ቢድዓ የሚስፋፋው፣ ጥመት በሰዎች መሃል የሚስፋፋው መቼ ነው? የቢድዓ ሰዎች በርትተው ሌት ተቀን ሲሰሩ፣ የአህል ሱና የሱና ሰዎች ደግሞ ዝም ሲሉ ነው። ስለዚህ ዝም ማለት ትክክለኛ አቋም አይደለም። አንዳንድ አላዋቂ የሆኑ ሰዎች ሊሉ ይችላሉ፣ እነሱ ጋር አንተ ምን አገባህ? የፈለጉትን ይስሩ፣ አላህ ይጠይቃቸው። አንተ የምትሰራውን ስራ። አንዳንዶቹ ደግሞ ምን ቅናት ይዞ ነው ወይ ይላል። ይሄ ሁሉ ትክክል አይደለም። ሐቅ የያዙ ሰዎች የጥመትን መንገድ ካላጋለጡ መቼ ነው ሰውየው ሐቅን ሊረዳ የሚችለው? ሰዎች ሐቅን አይረዱም። ይሄኛው ይመጣል፣ አኽላቃችንን ማሳመር አለብን፣ ቁርአን መቅራት አለብን፣ እንደዚህ ማድረግ አለብን ይላል። ዞር ብሎ ደግሞ ሞሊድ እኮ ማክበር ችግር የለውም ይላል። ስለዚህ ይህን ሰውዬ ሰዎች ያምኑታል። ለምን? ስለ አኽላቅ ስለሚናገር፣ ቁርአን ስለ መቅራት ስለሚናገር፣ ዚክር ማድረግን ስለሚናገር ያምኑታል። ይሄ ነው ዳዒ ማለት ይላል። ይመጣና ሞሊድ ማክበር ችግር የለውም እኮ ሲላቸው፣ አይ ይሄ ሰውዬ ሁሌ ሐቅ ነው የሚናገረው፣ ስለዚህ ይሄም ትክክል ነው ማለት ነው ይላል። ከዛስ በኋላ አይ ይሄ ነገር ትክክል አይደለም ተብሎ ሲነገር፣ አይ ዑለማዎች ተኻልፈውበታል ማለት ነው ይላል። ማን የተኻለፈው? ሙብተዲዕና የሱና ሰው ከተኻለፈ ዑለማዎች ተኻልፎበታል እኮ አይባልም። ዑለማዎች ተኻልፏል፣ ይሄኛው ይቻላል ብሏል፣ ይሄኛው አይቻልም ብሏል። ስለዚህ ይሄ ደግሞ ለእኛ ምን ጨነቀን? እነሱ ይጠየቁበት፣ ሁሌም እነሱ እንደተጨቃጨቁ ነው፣ እኛ በቃ የመቸንን እንወስዳለን ይላል። ዲን በእንደዚህ አይነት መልኩ አይሄድም። በሑጃ መሆን አለበት ማለት በማስረጃ መሆን አለበት። ስለዚህ እንደነዚህ አይነት ነገሮችን ሁል ጊዜ ግልጽ ካልተናገርን፣ የሐቅ ሰዎች በግልጽ ካልተናገሩ ቀብር ይመለካል። ቀብር ሲመለክ አይ እኛ ምን አገባን ብለን ዝም የምንል ከሆነ፣ ሙንከር ሲሰራ እኛ ምን አገባን ብለን ዝም የምንል ከሆነ፣ እኛ ዝም አልን፣ ሁሉም ዝም አለ። ስለዚህ አላዋቂ የሆነው መቼ ነው ሐቁን የሚረዳው? ሁል ጊዜ ግልጽ መሆን አለበት። የሐቅ ሰዎች ድምፃቸውን ከፍ አድርገው ማሰማት አለባቸው። ባጢልን ባጢል፣ ቢድዓን ቢድዓ፣ ሽርክን ሽርክ ብለው በግልጽ ሊያስተምሩ ሊናገሩ ይገባል። ያ አለመሆኑ ነው አብዛኛውን ሰው አላዋቂ ያደረገው። በመሃል ደግሞ አስመሳዮች አሉ። ሐቅ ይቆምላቸዋል፣ ሐቅ ይነገራቸዋል። ከዛ በኋላ አይ አመቺ ሁኔታ ሲፈጠር ያኛውን ይሰራሉ። ነገሮች ሁሉ የማይመቻቸው ሲሆን ደግሞ ተመሳስለው ይኖራሉ። ይሄ ሁሉ ሙስሊሞች ጥንቃቄ ሊያደርጉበት የሚገባ ጉዳይ ነው። ናም። ስለዚህ ከአህል ሱናዎች ከተጠቀሟቸው ማስረጃዎች ባጢልን ለሚያራምዱ ሰዎች በጥንካሬ ማውገዝና በግልጽ በአደባባይ ማጋለጥ እንደሚገባ በማስረጃነት ከተጠቀሙባቸው መካከል አንዱ ይሄ ነው ማለት ነው። ጂሃድ አልሙናፊቂን ወግሉዝ ዐለይሂም ያለ፣